በጎ ልቦች የመልካም እሴት ማስፋፊያና ማጠናከሪያ ማህበር በበጎ አድራጎት ተሳታፊ ለነበሩ ግለሰቦች የእውቅና ሽልማት መርሃ ግብር በሐዋሳ ከተማ አካሂዷል። በዚህም መርሃ ግብር የሐዋሳ ከተማ የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ አቶ ጌቱ ማሞ፣ የሴቶችና ህጻናት መምሪያ ኃላፊ ወይዘሮ ፍሬ ህይወት ወልደ ጻዲቅ፣ የተለያዩ የመንግስት አመራሮችና የማህበራዊ ትስስር ገጽ ተጽዕኖ ፈጣሪዎች እንዲሁም በዕለቱ ጥሪ የተደረገላቸው ተጋባዥ እንግዶች ተገኝተዋል። የሐዋሳ ከተማ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ አቶ ጌቱ ማሞ በጎነት የተቸገሩትን ከመርዳት ባለፈ ለአእምሮ እረፍት የሚሰጥ እንደሆነ አንስተዋል። በተጨማሪም ለማህበራዊ ትስስር ገጽ ተጽዕኖ ፈጣሪ ወጣቶች ማህበራዊ ትስስር ገጽን ለበጎ ዓላማ በማዋል የህብረተሰቡን አደራ ይዘው በቀጣይነት እንዲሰሩም ጠይቀዋል።
በጎነት የአእምሮ ጤናን የሚያሻሽል፣ እጅግ በጣም ውስጣችን ሀሴት እንዲሞላና በህብረተሰቡ ላይ የሚያሳየው ተጽዕኖ አይተን እኛም በውስጣችን እንድንደሰትና ህብረተሰባችንን ጤናማ ሆኖ እንዲቀጥል የሚያደርግ ትልቅ ተጽዕኖ ፈጣሪ ተግባር ውስጥ ነው የተሰማራችሁት። ሀገራችን ያለንላት እኛ ነን። ከኛ ውጪ ለሀገራችን የሚቆረቆር፣ ለሀገራችን እድገት ሁሌ የሚተጋ ሌላ አካል የለም። አንተና እኔን ስንተባበር፣ አንድ ስንሆን፣ በአንድነት ለበጎ ዓላማ ስንሰለፍ ሀገርን መቀየር ይቻላል ማለት ነው።
በጎነትን ማድረግ ለራስ መሆኑን ያነሱት የሐዋሳ ከተማ የሴቶችና የህጻናት መምሪያ ኃላፊ ወይዘሮ ፍሬህይወት ወልደ ጻዲቅ ህጻናትን በበጎ ልብ አንጾ ማሳደግ ሀገር ላይ ትልቅ ዘር መዝራት ነው ሲሉ ተናግረዋል። ከዚህም በኋላ በተሻለ መልኩ ብዙዎችን መርዳት አለብን በማለት መምሪያው በቀጣይ ድጋፉን አጠናክሮ እንደሚቀጥል መልእክታቸውን አስተላልፈዋል።
እዚህ ውስጥ የተሰበሰብን ሁላችን እነዛን ልጆች ስንመግብ ብድራታችን የሚከፈለው ከፈጣሪ ዘንድ መሆኑን አውቀን እያደረግን ስለሆነ ትልቅ ደስታ ሊሰማን ይገባል። እነዚህን ህፃናት ማብላትና እነዚህ ህፃናትን በጎነት አስተምረን ነገ እነሱ ደግሞ በጎነትን ለሌሎች እንዲያስተምሩ መስመር እየሆንን ነው ማለት ነው። እኛም ከነሰውነት ጋር በሚያስፈልጋቸው ሁሉ እንደ መምሪያም ከጎናቸው ነን ያለነው።
በጎ ልቦች ከተመሰረተ 9 ዓመትን ያስቆጠረ መሆኑንና ከመንግስት እውቅናን አግኝቶ መስራት ከጀመረ ሶስተኛ ዓመት እንደሆነ የገለጹት የማህበሩ ባለራዕይና መስራች ወይዘሮ ሰውነት አሸናፊ አምስት መርሃ ግብሮችን አቀናጅቶ እንደሚሰራም ተናግረዋል። ለህጻናቱ ምገባና በጎ ስራ የሚሰራው በማህበራዊ ትስስር ገጽ መሆኑን ጠቁመው በዚህ የምገባ ስራ ተሳታፊ የነበሩትን ሁሉ አመስግነው በቀጣይ ተጠናክሮ ይቀጥላል ብለዋል።
የዛሬው ደግሞ የ thank you ፕሮግራማችን በሚሰራው አምስት መርሃ ግብሮችን ነው በጎ ልቦች የሚሰራው። አንደኛ አንድ ጋቢ ለአንድ እናት የሚል ይሰራል። ሁለተኛ አስቤዛ በየቤቱ የሚል አለ። ሶስተኛ አንድ ወተት ለአንድ ህጻን፣ አራተኛ ቅዳሜ የፍቅር ማዕድ የሚል አለን። ሌላ ቁርሴን ለታናሼ ይኸው ዛሬ የተገኛችሁበት ፕሮግራም ነው። 110 ተማሪዎችን እግዚአብሔር ይመስገን በቋሚነት ቁርስና ምሳ እየመገበ የሚገኝ ማህበር ከዚህ በኋላ በሰፊው ቆንጆ ስራ ይሰራል ብዬ አስባለሁ።
የማህበራዊ ትስስር ገጽ ተጽዕኖ ፈጣሪ ወጣቶች በጎነት ከራስ አልፎ ለሌሎች መሆኑን ገልጸዋል። በማህበራዊ ትስስር ገጽ በጎ ዓላማን በማንገብ እንደሚሰሩም ተናግረዋል። በበጎ ልቦች የምገባ መርሃ ግብር ላይ የሚሳተፉ ተመጋቢዎች ከዚህ ቀደም ከነበራቸው ሕይወት በተሻለ መልኩ ትምህርታቸውን በብቃት እንደሚከታተሉና ውጤታማ እንደሆኑም ተናግረው ለተደረገላቸው መልካም ስራ አመስግነዋል።
እኔ ይሄ ቁርሴ ለታናሽ የሚባለው ምገባ ከተጀመረ ከ2 ዓመት አብሬ ነበርኩኝ። ትምህርቴ ላይ ብዙ መሻሻልን እንዳመጣ ይሄ ማለት አጠቃላይ የቁርሴ ለታናሽ ተቋም ለእኔ ብዙ ነገር አድርጎልኛል።